ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። የዛሬ ነሐሴ 8 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። በህገ ወጥ መንገድ የኦሮሚያ ክልል የሚያደርገውን መስፋፋት የሚቃወመው መግለጫ፣ ጠቅላይ ሚኒስትሩ የስንዴ ፖለቲካ ጉዳይ፣ ጉራጌ ማህበራዊ አንቂዎች ጥሪ፣ ድርቅና የዓለም ባንክ፣ በግብጽ በቤተ ክርስቲያን ላይ የተነሳው እሳትና የሰው ህይወት መጥፋት፣ የነገው የባልደራስ የመግለጫው ጉዳይ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የኦሮሚያ ክልል በአዲስ አበባ ጉዳይ የሚያደርገውን ጣልቃ ገብነትና ከአዲስ አበባ አካባቢዎች እየቆረጠ ወደ ኦሮሚያ ማካለሉን በተመለከተ የአማራ ወጣቶች ማህበር በሸዋ ተቃውሞውን አቀረበ። የኦሮሚያ ብሔራዊ ክልላዊ መንግስት በማናለብኝነት በአዲስ አበባ ጉዳይ የሚያደርገውን ጣልቃ ገብነትና የአዲስ አበባን ዲሞግራፊ ለመቀየር እያካሄደ ያለውን ህገወጥ እርምጃና የአዲስ አበባ አካባቢዎችን በህገወጥ መንገድ ወደ ኦሮሚያ ማካለል ሂደት በመቃወም የአማራ ወጣቶች ማህበር በሸዋ ዛሬ ባወጣው መግለጫ ተቃወመ። ኢትዮጵያ በህዳሴው ግድብ ባደረገችው አይበገሬነትና በህዝቦቿ ጠንካራ ትብብር ሶስተኛው የውሃ ሙሌት ሂደት መጠናቀቅና ሁለተኛው ተርባይን ኃይል ማመንጨት በመጀመሩ የተሰማን ላቅ ያለ ደስታ በማህበሩ ስም እናስተላልፋለን ያለው ማህበሩ፣ ይህን ተገን በማድረግ የኦሮሞ ብልጽግና ከአዲስ አበባ ከተማ አስተዳደር ጋር በመሆን ጊዜን ጠብቀው ለህዝቡ የማይደራደርበትን የግድቡን ጉዳይ በማስቀደም በውስጥ የአዲስ አበባ ህዝብ አሰፋፈር ወይም ዲሞግራፊ ቅየራን ሰርተው አስተላልፈዋል በማለት ድርጊቱን ኮንኗል። በኦሮሚያ ብሔራዊ ክልላዊ መንግስት ከአዲስ አበባ ከተማ አስተዳደር ጋር በመሆን አባቱ ዳኛ ልጁ ቀማኛ እንደሚባለው ከከተማ ወደ ኦሮሚያ ያካለላቸው የካባዶ፣ ቦሌ ቡልቡላ፣ ኮዬ ፈጬ፣ ኢርቱ ሞጆና ለገጣፎ የተሰኙት የከተማዋ አካል ወደ ኦሮሚያ ማካለሉ የከተማው አስተዳደር ለህዋስ አመራሮችና ለአዲስ አበባ አመራሮች አስተላልፈዋል በማለት እነዚህ ክፍለ ከተሞች መካከል ካለባቸው ቅድሚያ ብሔራዊ ውይይት የኢትዮጵያ ህዝቦች የአዲስ አበባ ህዝብ ሊያደርጉበት ይገባ ነበር በማለት ድርጊቱን ኮንኗል። አዲስ አበባ ለጋራ መጠቀሚያ መገልገያ ተብሎ ዝም ሲባል የኦሮሚያ አክራሪዎች እንደሚሉት የኦሮሞ ሆኖ አይደለም። አዲስ አበባ የደቡብ፣ የአማራው፣ የአፋሩ፣ የቤንሻንጉል፣ የሶማሌው፣ የሐረሪው፣ የትግሬ፣ ጋምቤላው፣ የኦሮሞና የሌሎችም ጭምር ነች በማለት ማህበሩ ድርጊቱን ኮንኗል። አሁን እየተካሄደ ያለው የአንድን ቡድን ጥቅም ማስቀደም በመሆኑ ተቀባይነት የለውም ያለው የማህበሩ መግለጫ የአንድ ሀገር ዋና ከተማ ማደግ መስፋፋት ሲኖርበት ሊያንስና ሊጠብ አይገባም። ከዚህ በፊት ኢህአዴግ ያለ ብሔራዊ ውይይት ከኦሮሚያ ወደ አዲስ አበባ ያካለለውን ክለላ በኦሮሚያው በአማራው ደም ያለ ህዝብ አመኔታ መደረግ እንደሌለበት ተወስኖ በህዝብ የጋራ ትግል ከነ ስርዓቱ ሊወድቅ ችሏል። ዛሬ ከአዲስ አበባ ተወስዶ ለአንድ ክልል መስጠትም ምንም አይነት የህግ የታሪክ አግባብነት ስለሌለው በአስቸኳይ ሊቆም ይገባል ሲል ድርጊቱን ተቃውሟል። ይህ ድርጊት ሀገርን ወደ አንድነት ከማምጣት ይልቅ ወደ ለየለት ብጥብጥና ውድቀት የሚያመራ ድርጊት ነው። የኦሮሚያ ብሔራዊ ክልላዊ መንግስት ትኩረቱን ማድረግ የነበረበት ወረዳዎችና ቀበሌዎች ላይ ሳይሆን በተለያዩ የክልሉ ከተሞች በአሸባሪ ኦነግ ሸኔ የተያዙ ላይ እንዲያደርግና በክልሉ ያለውን የዘር ጭፍጨፋ እንዲያስቆም እናሳስባለን ሲል የአማራ ወጣቶች ማህበር በሸዋ ባወጣው በዚሁ መግለጫ ተቃውሟል። የአዲስ አበባ ከተማ ህዝብ ከ1997 ጀምሮ ለረጅም ዓመታት እየቆጠበ በተስፋ ይደርሰኛል ያላቸው ኮንዶሚኒየሞች የተገነቡባቸውን ቦታዎች ያካተቱ ክፍለ ከተሞች ጭምር ወደ ኦሮሚያ ክልል እንዲካተቱ የተደረገ ሲሆን ሰሞኑን የአዲስ አበባ የኮንዶሚኒየም እጣ ህገወጥ data ገብቶበት እንዲቋረጥ የተደረገው ከንቲባዋ በላኩት ግለሰብ በተጨመረ data ነው በማለት በቁጥጥር ስር የዋሉት የቢሮ ኃላፊ ለፍርድ ቤት መናገራቸውን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የዓለም ምግብ ፕሮግራምና የአሜሪካ የረድኤት ድርጅት የሰጣቸውን መረጃዎች የሚያጣጥል ማስተባበያ ጠቅላይ ሚኒስትሩ ሰጡ። ኢትዮጵያ ስንዴ ከውጭ ሀገር ልትገዛ ነው መባሉ አጣጥለዋል። የዓለም የምግብ ፕሮግራም ድርጅት WFP እና የአሜሪካ ተራድኦ ድርጅት ዩኤስኤድ ዋና ዳይሬክተር ሳማንታ ፓወር በየበኩላቸው ሰሞኑን በሰጡት አስተያየት ወደ ኢትዮጵያ የሚመጣ ስንዴ ከዩክሬን ተገዝቶ ለማምጣት ዝግጅት መደረጉን መጥቀሳቸውን ተከትሎ የወጡ ዓለም አቀፍ ዘገባዎችን ጠቅላይ ሚኒስትር አብይ አህመድ ዛሬ ስም ሳይጠቅሱ አጣጥለዋል። ኢትዮጵያ ከውጭ ሀገር ስንዴ ገዝታ ልታስገባ ነው በሚል በዓለም አቀፍ መገናኛ ብዙኃን የተሰራጨ ዘገባ ያስተባበሉት ጠቅላይ ሚኒስትሩ ኢትዮጵያ በድርቅ ልትመታ ነው በሚል የሚሰማው ዜና ሀገሪቱ ስንዴ ለውጭ ገበያ አቀርባለሁ በማለቷ የተከፈተባት የማጥላላት ዘመቻ አካል ነው ብለዋል። ጠቅላይ ሚኒስትሩ መንግስት ሲያካሄድ የቆየውን የዘንድሮን አረንጓዴ አሻራ መርሃ ግብር መጠናቀቅ በማስመልከት ዛሬ እሁድ ነሐሴ 8 ቀን 2014 ዓ.ም በድሬዳዋ ከተማ ተገኝተው ባሰሙት ንግግር ላይ ኢትዮጵያን ድርቅ ያጠቃታል እንደሚባለው ዘገባ ሁሉ ኢትዮጵያ ስንዴ ገዝታ ስንዴዋ በጀልባ ተጭኗል የሚል ዜና ከሰሞኑ መሰማቱንም ጠቅሰዋል። ዋናው ድርቅና የስንዴው ዓላማ ስንዴ ኤክስፖርት እናደርጋለን ስላልን ከቀድሞ የማጥላላት ዘመቻ አካል ነው። ስንዴ ኤክስፖርት እናደርጋለን እያሉ ስንዴ ያስገባሉ፣ ስንዴ ኤክስፖርት እናደርጋለን እያሉ በድርቅ ተመቱ ለማለት እንዲያመቻቸው ነው በማለት በስም ያልጠቀሷቸውን ዓለም አቀፍ መገናኛ ብዙሃን አጣጥለዋል። ኢትዮጵያ ስንዴም አልገዛችም ድርቅም አይመታትም ያሉት ጠቅላይ ሚኒስትር አብይ አህመድ ከነዚህ ዘገባዎች ጀርባ ያሉት ኃይሎች ዋና ዓላማቸው ችግር መናገር ነው፣ ሟርተኞች ናቸው ሲሉ ተችተዋል። ዋናው የድርቅና የስንዴው ዓላማ ከትላንት በስቲያ አርብ ከዩክሬኗ ኦዴሳ አጠገብ በሚገኘው ወደብ መልህቋን የጣለችው አንድ መርከብ ወደ ኢትዮጵያ የሚጓጓዝ ስንዴ መጫን መጀመሯን ዓለም አቀፍ መገናኛ ብዙሃንን ጠቅሰን መዘገባችን ይታወሳል። የዩክሬን የመሰረተ ልማት ሚኒስትር የጠቀሰው የአሶሺየትድ ፕሬስ ዘገባ በበኩሉ መርከቧ የምታጓጉዘው ስንዴ 23,000 ሜትሪክ ቶን ገደማ እንደሆነ በዝርዝር ገልጾ ነበር። ከሩሲያ ጋር በገባችው ጦርነት ሳቢያ ዩክሬን የእህል ምርት ማጓጓዝ የተጀመረው በጦርነቱ ምክንያት በዓለም የተከሰተውን የምግብ እጥረት ለማቃለል በተባበሩት መንግስታት ድርጅትና በቱርክ አደራዳሪነት ሁለቱ ሀገራት በደረሱ ስምምነት መሰረት ሲሆን የዩክሬን የመሰረተ ልማት ሚኒስትር አሌክሳንደር ኩብራቶቭ ብሬቭ ኮማንደር የተሰኘውን መርከብ 23,000 ቶን ስንዴ ጭኖ ከፒቭዴኒ ባህር ወደብ ለመነሳት ዝግጁ መሆኗን በትዊተር ገጻቸው አስፍረው ነበር። የአሜሪካ ተራድኦ ድርጅት ዩኤስኤድ ዋና ዳይሬክተር ሳማንታ ፓወር የዓለም ምግብ ፕሮግራም መርከብ ወደ ዩክሬን እያቀናች መሆኗና 23,000 ቶን ስንዴ ወደ ኢትዮጵያ እንደምታመጣ ይህም ለአስቸኳይ ምግብ እርዳታ ከአሜሪካ ተራድኦ ድርጅት ዩኤስኤድ ጭምር የተለገሰ መሆኑን ጠቅሰው በትዊተር ገጻቸው አስተያየት ሰጥተዋል። የጠቅላይ ሚኒስትሩ የዛሬ ንግግር ዩኤስኤድን ጨምሮ ዓለም አቀፍ የረድኤት ድርጅቶች በኢትዮጵያ የምግብ እርዳታ ለሚያስፈልጋቸው ወገኖች የሚሰጡትን እገዛ ግምት ውስጥ ያላስገባና ተራ የፖለቲካ ትርፍ ለማግኘት የተሰጠ አስተያየት ነው የሚሉ ወቀሳዎችም ቀርበዋል። ከዚህ ቀደም የኢኮኖሚ ባለሙያዎች ስንዴ ኢትዮጵያ ወደ ውጭ የምትልከው በቂ የስንዴ ምርት አገር ውስጥ ስላለ ሳይሆን መንግስት የውጭ ምንዛሪ ስለሚያስፈልገው በመሆኑ ስንዴ መላክን ከኢኮኖሚ እድገት ጋር አታያይዙ ሲሉ አስተያየት መስጠታቸው አይዘነጋም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ገዢው ብልጽግና ፓርቲ ከህዝብ ሀብት በሚሰበሰቡ ገቢዎች የሚተዳደሩ መገናኛ ብዙሃንን የጉራጌን ህዝብ ለመከፋፈል ያውላል፣ ህገወጥ ድርጊቱን ያቁሙ የሚሉ ጥያቄዎች ተበራክተው መቅረብ ጀምረዋል። የጉራጌ ዞን ከወረዳዎች በላይ ስልጣን እንዳለውና በቀጥታ ከፌዴሬሽን ምክር ቤት ጋር የሚገናኝና ውሳኔውን መሰረት አድርጎ የፌዴሬሽን ምክር ቤት ውሳኔ መስጠት፣ የምርጫ ቦርድም ህዝበ ውሳኔ በክልልነት ጥያቄው ላይ ማሰጠት ሲገባ አምስት ወረዳዎችና አንድ የከተማ አስተዳደር ተሰብስበው የክላስተር አደረጃጀትን ደግፈዋል በማለት እየተሄደበት ያለው እንቅስቃሴ ህገወጥ ነው። የጉራጌ ዞን የወሰነውን ውሳኔ አይተው እንዳላየ ያላለፉና ገዢው ብልጽግና ፓርቲ በበላይነት የሚቆጣጠራቸው በህዝብ ሀብት የሚተዳደሩ ኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚያስተዳድረው ብሔራዊ ቴሌቪዥን ጣቢያን ጨምሮ በየደረጃው የሚገኙ መንግስት ቁጥጥሩ ስር ያሉ መገናኛ ብዙሃን የጉራጌ ህዝብን ለመከፋፈልና የካድሬዎች መፈንጫ ሆነዋል በማለት ወቀሳ እየቀረበባቸው ይገኛል። የጉራጌ ህዝብን ትግል በውጭ ሀገር ከሚያስተባብሩ አንዱ አርቲስትና ማህበራዊ አንቂ የሆነው መላኩ ቢረዳ በጉራጌ ህዝብ ላይ እየተወሰደ ያለውን ህገወጥ እርምጃ የጉራጌ ዞን ምክር ቤት በአብላጫ ድምጽ ዴሞክራሲያዊ በሆነ መንገድ የሰጠውን ውሳኔ ከህግ አግባብ ውጪ ለመጣስ የሚደረገው እንቅስቃሴና የጉራጌ ህዝብን ለመከፋፈል መንግስት በተቆጣጠራቸው መገናኛ ብዙሃን እያደረገ ያለው እንቅስቃሴ ህገወጥ ድርጊት መሆኑን በመግለጽ ህዝቡ በአንድ ላይ እንዲቆምና ለመብቱ የጀመረውን ትግል አጠናክሮ እንዲቀጥል ጥሪ አድርጓል።
አገር ውስጥ ያሉት ሚዲያዎች የህዝብ ናቸው የሚባሉ እያንዳንዱ ጉራጌ ተወላጅ አባት እናቶቻችን፣ ወንድሞቻችን ግብር ታክስ የሚከፍሉባቸው ሚዲያዎች በጣም በሚያሳዝን ሁኔታ ኢፍትሐዊ እንዲሁም አድሏዊ አዘጋገባቸው እጅግ ያሳዝናል።
ሌሎችም ብልጽግና በጉራጌ ህዝብ ላይ እያካሄደ ያለው የሚዲያ የአሻጥር ስራ በራሱ ቃል ኢመደበኛ አካሄድ ሊቆም ይገባል እያሉ እየጠየቁ ሲሆን የጉራጌ ዞን ምክር ቤት በክላስተር የመደራጀት ሀሳብ በአብላጫ ድምጽ ውድቅ ሲያደርግ የሀገራችን ብሔራዊ ቴሌቪዥን ጣቢያ አላየሁም አልሰማሁም እንዳላለ ሁሉ የበታች ወረዳዎች ከህግ አግባብ ውጪ ተሰብስበው ሌላው ቀርቶ መንግስት ያቋቋመውና በአካባቢው የሚገኘው ኮማንድ ፖስት የዞኑ ምክር ቤት ስብሰባ ከተጠናቀቀ በኋላ በአካባቢው ምንም አይነት ስብሰባ እንዳይደረግ መግለጫ መስጠቱን ተከትሎ ወረዳዎቹ ተሰብስበው የዞኑን ውሳኔ በህገወጥ መንገድ ሽረዋል የሚል ቅስቀሳ በአስቸኳይ ሊቆም ይገባል የሚሉ ጥሪዎች ተጠናክረው ቀጥለዋል። ጠቅላይ ሚኒስትር አብይ አህመድ ከዚህ ቀደም የጉራጌ ህዝብን ጥያቄ በሰላማዊ መንገድ ለመፍታት መዘጋጀታቸውን ደጋግሞ ሲገልጹ የነበረ ሲሆን ዛሬ ቃላቸውን በመካድ በክላስተር አደረጃጀት እኛ ያልነውን በጉልበት ተቀበሉ የሚል አካሄድ እንደማያዋጣ ህዝቡ በሰላማዊ ትግሉ ደግሞ ሊያሳያቸው ይገባል የሚሉ ጥሪዎች ተጠናክረው ቀጥለዋል።
የጉራጌ ዞን ምክር ቤት አጠቃላይ ባለው ስልጣን መሰረት ከዞኑ ነዋሪ ህዝብ የተወጣጡ የተመረጡ ህዝቦች ያሉበት ትልቅ ስልጣን ያለው አካል ነው። እሱ ያስተላለፈው መልእክት የሚመለከተው በቀጥታ የፌዴራሉ መንግስት የፌዴሬሽን ምክር ቤት ነው። ከዛ ቀጥሎ ደግሞ እንደምናውቀው ምርጫ ቦርድ ደግሞ ሪፈረንደም እንዲካሄድ የህዝብ ውሳኔ ወይም ያጠቃላይ ያሉትን ነገሮች ነባራዊ ሁኔታ አጥንቶ ከዛ በኋላ ወደ ተግባር የሚገባ ነው። ይህ ሂደቱ ትክክለኛ ዲሞክራሲያዊ በህግም መሰረት ያለ ነው። ማንም ሊያብራራው ሊናገረው የሚችል ምንም ይሄ የሚያወላውል ነገር የለም።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። መንግስት ከዓለም ባንክ በተገኘ ከ19 ሚሊዮን ዶላር በላይ በጀት መድቦ ድርቁን መቋቋሙን ገለጸ። በአንዳንድ የአገሪቱ አካባቢዎች ባለፉት 40 ዓመታት ላይ ታይቶ የማይታወቅ የድርቅ አደጋ ማጋጠሙንና የተከሰተውን ድርቅ አደጋ ለመቋቋም ከ19 ሚሊዮን ዶላር በላይ በጀት ከዓለም ባንክ እንዲመደብ በማድረግ አደጋውን መቋቋም መቻሉን የመስኖ ቆላማ አካባቢ ሚኒስትር ኢንጂነር አይሻ መሐመድ ገልጸዋል። ሚኒስትሯ እንደገለጹት የውሃ ተቋማት ጥገና፣ የእንስሳት መኖና የውሃ አቅርቦት ላይ በተሰራው ስራ አበረታች ውጤት ተገኝቷል ያሉ ሲሆን ከ1000 በላይ ሄክታር መሬት ላይ የእንስሳት መኖ በማልማት እንዲሁም መኖውን ድርቅ በተከሰተበት አካባቢ በማጓጓዝ ድርቁን መቋቋም ተችሏል ብለዋል። የእንስሳት መኖን አንድ ቦታ አምርቶ ድርቅ ወደ ተከሰተበት አካባቢ ከማጓጓዝ በተጓዳኝ ድርቁ ያጋጠመበት አካባቢ ማምረት ላይም ትኩረት እየተደረገ ነው ያሉት ሚኒስትሯ የእንስሳት መድኃኒት አቅርቦት ላይ በተሻለ መልኩ መሰራቱ ለተገኘው ውጤት አስተዋጽኦ አበርክቷል ብለዋል። አርብቶ አደር አካባቢ ድርቅን ጨምሮ የሚያጋጥሙ ዘርፈ ብዙ ችግሮችን ለመፍታት ፖሊሲና ስትራቴጂዎች እንደተዘጋጁና በቀጣዩ በጀት ዓመት ተግባራዊ ለማድረግ እንደሚሰራም ኢንጂነር አይሻ መሐመድ መግለጻቸውን የመስኖና ቆላማ አካባቢ ሚኒስቴር ያወጣው ይሄው መረጃ ይገልጻል። በሶማሌ ክልልና በኦሮሚያ ቦረና ዘንድሮ የተከሰተው ድርቅ በርካታ አርብቶ አደሮችን እንስሳት መግደሉን፣ በቦረና በተለይ ድርቁን ተከትሎ የሰው ሕይወት ጭምር መጥፋቱ የሚገለጽ ቢሆንም ዛሬም ድረስ መረጃው በአግባቡ እየወጣ እንዳልሆነ ይገለጻል። ጠቅላይ ሚኒስትሩ ኢትዮጵያ ስንዴ ከውጭ ሀገር ልትገዛ ነው መባሉን ባስተባበሉበት ወቅት ድርቅ ተከስቷል የሚባለውም ሐሰት መሆኑን በዛሬው ንግግራቸው መጥቀሳቸው ይታወሳል። ዋናው የድርቅና የስንዴው ዓላማ ስንዴ ኤክስፖርት እናደርጋለን ስላል ቀድሞ የማጥላላት ዘመቻ አካል ነው። ስንዴ ኤክስፖርት እናደርጋለን እያሉ ስንዴ ያስገባሉ፣ ስንዴ ኤክስፖርት እናደርጋለን እያሉ በድርቅ ተመቱ ለማለት እንዲያመቻቸው ነው በማለት የወጡ ዘገባዎችን አስተባብለዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የአማራ ፖለቲከኞች ኃላፊነታቸውን ባለመወጣታቸው ትግሉ የፖለቲካ ኃላፊነት በሌላቸው ሰዎች ላይ መውደቁና ድረሱልኝ ብለው አውጆ ህዝብ ተሰልፎ ከስልጣን ከታደገ በኋላ ህዝብን ተመልሶ መፍጀት አደገኛ ክህደት መሆኑ ተገለጸ። በአገር ውስጥና በውጭ የሚገኙ ኢትዮጵያውያን ሰፊ ትኩረት ሰጥተው ሲከታተሏቸው ከነበሩ የቴሌቪዥን ፕሮግራሞች አንዱ የሆነውና በህልውና ትግል ውስጥ ትልቅ አስተዋጽኦ ያደረጉ ወጣት ምሁራን የተሳተፉበት ነጋሪት ፕሮግራም ላይ ጉልህ ሚና የነበረው ረዳት ፕሮፌሰር ትንግርቱ ገብረ ጻዲቅ የአማራ ፖለቲከኞች ኃላፊነታቸውን በሚገባ ባለመወጣታቸው ትግሉ የፖለቲካ ኃላፊነት የሌላቸው ሰዎች ላይ ወድቋል። የአማራን ፖለቲካ መምራት ያለበት በአማራ ፖለቲካ ሂደት ውስጥ የሚሳተፍ ሰው ነበር። ነገር ግን ዛሬ በተቃራኒው ሸክሙ በእያንዳንዱ የአማራ ተወላጆች ላይ ወድቋል በማለት መንግስት ድረሱልኝ ብሎ አውጆ ህልውናውን ያስጠበቀለት ህዝብ ላይ መልሶ ክህደት መፈጸሙን ወቅሷል። የአማራ ክልል መገናኛ ብዙሃን ያሰራጨው የነበረው ነጋሪት ፕሮግራም ላይ ህወሓት ጭምር በተደጋጋሚ ቅሬታ ሲያቀርብ የነበረ ቢሆንም የህልውና ዘመቻ የመጀመሪያ ምዕራፍ ተጠናቋል ሲባል ፕሮግራሙ እንዲቋረጥ የተደረገ ሲሆን ወጣቱ ረዳት ፕሮፌሰር ትንግርቱ ገብረ ጻዲቅ ለብሉ 24 በሰጠው ቃለ መጠይቅ በፋኖ ላይ እየተወሰደ ያለውን እርምጃ በግልጽ በመቃወም ድረሱልኝ ብለህ አውጀህ ህዝብ ተሰልፎ ከስልጣን ከታደገ በኋላ ህዝብን ተመልሰ መፈረጅ አደገኛ ክህደት ነው ሲል ገልጿል። የአማራ ፖለቲከኞች ውድቀት መገለጫ በህዝቡ ላይ መከራ እንዲወርድ አድርጎታል ያለው ወጣቱ ምሁር ከማይመስላቸው ጋር ጥምረት መፍጠር አደገኛ ነው። የአማራ ህዝብ የፖለቲከኞቹን ፍዳ መሸከም የለበትም። ፍዳውን ራሳቸው ፖለቲከኞቹ እንዲሸከሙት ማድረግ አለብን ብለዋል። ህዝባዊ ጦርነት ካደረግክ በኋላ የሰላም ድርድሩን በተወሰኑ ቡድኖች ብቻ ማድረግ እውነተኛ ሰላም አያመጣም። በመንግስት በኩል ለሌላ ትውልድ ለማሳደር መፈለግ ይታያል። እውነተኛ ተደራዳሪ ያስፈልጋል በማለት በገዢው ብልጽግና ፓርቲ በኩል ብቻ የተመደቡት ተደራዳሪዎች ላይ ህዝብ እምነት እንደሌለው በግልጽ አስቀምጧል። ድረሱልኝ ብለህ አውጀህ ህዝብ ተሰልፎ ከስልጣን ከታደገ በኋላ ህዝብን ተመልሰ መፈረጅ አደገኛ ክህደት ነው ያለ ሲሆን የሚያሳፍረው ነገር አሁን ሳይቀር ህዝቡን መታደግ የሚችል መንግስት የለም። መንግስት ህዝቡን መጠበቅ ቢችል በግሌ አንድም የታጠቀ ኢመደበኛ ኃይል እንዲኖር አልፈልግም ነበር። ነገር ግን መንግስት ይህንን ማድረግ አይችልም። ይሄ በህዝቡ ላይ የሚደረግ ክህደት ነው በማለት በፋኖ ላይ እየተወሰደ ያለውን ማሳደድ ተቃውሟል። መንግስት ከህወሓት ጋር ድርድር ከመጀመሩ በፊት የአማራን ጥቅም ሊያስከብሩ የሚችሉ የአማራ ብሔርተኛ ፖለቲከኞችን ከመድረኩ ገለል እንዳደረጋቸው የገለጸው ወጣቱ ምሁር ከአብንም ከብአዴንም ብልጽግናም የብሔርተኝነት ስሜት ያላቸው ፖለቲከኞች እንዲወገዱ ተደርጓል። ይሄ ደግሞ በድርድሩ ውጤት የአማራ ህዝብ ተጠቃሚ እንደማይሆን አመላካች ነው በማለት በግልጽ አስተያየቱን አስፍረዋል። ትንግርቱ ገብረ ጻዲቅ አስቀድሞም ህወሓት በድርድር ስም ወልቃይትን መልሶ ለማግኘት ይሞክራል በማለት መንግስት ራሱን አጣብቂኝ ውስጥ እንዳይገባ ነጋሪት በተሰኘው ፕሮግራም ላይ ደጋግሞ ሲያስጠነቅቅ እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የአማራ ልዩ ኃይል ህገወጥ መሳሪያ አዘዋዋሪዎችን መያዙን ገለጸ። የሶማሌ ክልል ልዩ ኃይል አባላት ከአልሸባብ ጋር የሚደረገውን ውጊያ አስመልክቶ አስተያየታቸውን ሰጥተዋል። የአገሪቱን ዳር ድንበር ለማስከበር ዋጋ እንከፍላለን ብለዋል። የአማራ ልዩ ኃይል ለ45 ቀናት ክትትል ሲያደርግ ቆይቶ ህገወጥ መሳሪያ አዘዋዋሪ ግለሰቦችን በቁጥጥር ስር መዋሉ ተገለጸ። በአማራ ክልል መነሻውን ኦሮሞ ብሔረሰብ አስተዳደር አርጡ ፋርሲ ወረዳ ጨረርቲ ቀበሌ አድርገው እስከ ሰሜን ወሎ ወልዲያ ድረስ ህገወጥ የጦር መሳሪያ ሲያዘዋውሩ የነበሩ ግለሰቦች በተደረገ ኦፕሬሽን በቁጥጥር ስር በመዋል እየተጣራ መሆኑ ተገልጿል። የአማራ ልዩ ኃይል የበላይ ክፍለ ጦር አምስተኛ ሬጅመንት አዛዥ ዋና ኢንስፔክተር ምትኩ ሞላ እንደገለጹት በተሰራ ኦፕሬሽን የተያዙት መሳሪያዎች ተጠርጣሪዎቹ ለወራሪው የትግራይ ቡድንና ለተላላኪው ሸኔ ሊያስተላልፉ የነበረ መሆኑን የጠቀሱ ሲሆን በተደረገው ጥብቅ ክትትል እስከ ግለሰቦቹ በቁጥጥር ስር መዋላቸውን ገልጸዋል። ይህን ህገወጥ ተግባር ከቦታ ቦታ የሚያዘዋውሩባቸው የቤት መኪና፣ አምቡላንስና በሽፋን መኪኖች እንደነበር አዛዡ ገልጸዋል። በተደረገው ኦፕሬሽን የተያዙ መሳሪያዎችን ጭምር የጠቀሱት ሲሆን 2 ዲሽቃ፣ 1 ብሬን፣ 1 ባለ አንድ እግር ታጣፊ ክላሽ፣ 1 ስታር ሽጉጥና 340 የክላሽ ጥይቶች፣ 5 የብሬን ጥይትና 12 የሽጉጥ ጥይት አግኝተናል በማለት ያገኙትን ዘርዝረዋል። በሌላ በኩል በአማራ ክልል በህገወጥ መንገድ መሳሪያ ለማስፈታት በህግ ማስከበር ስም የሚደረገው እንቅስቃሴ የፋኖ አባላት ላይ ያነጣጠረ በመሆኑ ድርጊቱ ሊቆም ይገባል የሚሉ ተቃውሞዎች ዛሬም ድረስ ተገቢውን ትኩረት እንዳላገኘ ይገለጻል። በተያያዘ ዜና ለምስራቅ ኢትዮጵያ ዳር ድንበር መከበር የህይወት መስዋዕትነት ጨምሮ ማንኛውንም ዋጋ ለመክፈል ተዘጋጅተናል ሲሉ ሰሞኑን ከአልሸባብ ጋር በተደረገው ውጊያ ከፍተኛ አስተዋጽኦ ያደረጉ የሶማሌ ክልል ልዩ ኃይል አባላት ገለጹ። የልዩ ኃይል አባላቱ ለመንግስቱ መገናኛ ብዙሃን እንደገለጹት አልሸባብ ሀገራችንን ለመድፈር ቢሞክርም ጀግንነታችንን በማሳየት ሙከራውን አክሽፈናል ብለዋል። ሻምበል ኒሞአን አብዱላሂ የልዩ ኃይል ፖሊስ አባላቱ ፈንጂ እየረገጡ የነበራቸውን ዳር ድንበር ለመድፈር በሞከረው የሽብር ቡድን ላይ ከፍተኛ እርምጃ መውሰዳቸውን ገልጸዋል። በዚህ በርካታ የቡድኑ አባላት ሲደመሰሱ ከፍተኛ ቁጥር ያላቸው ምርኮኞች፣ የነፍስ ወከፍና የቡድን መሳሪያዎች፣ መንገዶች፣ ህንጻና ተሽከርካሪ የሚያወድሙ ፈንጂዎችና ተቀጣጣይ ቁሳቁሶች በቁጥጥር ስር መዋላቸውን ገልጸዋል። አልሸባብ በሌሎች አገሮች የፈጸመውን የሽብር ተግባር በኢትዮጵያ ለመፈጸም ቢያልምም የሶማሌ ክልል ልዩ ኃይል ከመከላከያ ሰራዊቱ ጋር በመቀናጀት ህልሙን ቅዠት እንዳደረጉበት ተጠቅሷል። በክልሉ ልዩ ኃይልና የሀገር መከላከያ ሰራዊት ተቀናጅተው የሽብር ቡድኑን በመደምሰሳቸው የሶማሌ ክልል ህዝብም ለሰራዊቱ አስፈላጊውን ድጋፍ እያደረገ መሆኑን ገልጸዋል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። ከካይሮ አጠገብ ከሚገኙ ከተሞች አንዷ በሆነችው ጊዛ በቤተ ክርስቲያን ላይ በደረሰ የእሳት አደጋ ከ40 በላይ ሰዎች ህይወት አለፈ። የእሳቱ መነሻ ኤሌክትሪክ መሆኑ እየተገለጸ ነው። በግብጽ ጊዛ ከካይሮ በናይል ወንዝ ማዶ የምትገኘው ሁለተኛዋ ትልቅ ከተማ ላይ በሚገኝ ቤተ ክርስቲያን ላይ በደረሰ የእሳት አደጋ ከ40 በላይ ሰዎች ህይወታቸውን ያጡ ሲሆን 45 መቁሰላቸውን ሮይተርስ ዛሬ ዘግቧል። በጊዛ ከተማ በሚገኘው ቤተ ክርስቲያን ውስጥ በደረሰው የእሳት ቃጠሎ ቢያንስ 40 ሰዎች መሞታቸውና 45 መቁሰላቸውን፣ በኢምባባ ሰፈር በሚገኘው የኮፕቲክ አቡ ሲፈን ቤተ ክርስቲያን 5000 ሰዎች በተሰበሰቡበት ወቅት በኤሌክትሪክ ምክንያት እሳት መነሳቱን ይኸው የሮይተርስ ዘገባ ጠቅሷል። በእሳት አደጋው ሳቢያ የቤተ ክርስቲያኑ መግቢያ በመዘጋቱ ምክንያት ትርምስ እንዲፈጠር ምክንያት መሆኑን፣ ከሟቾቹ መካከል አብዛኞቹ ህጻናት መሆናቸውን ይኸው ዘገባ ይጠቅሳል። በሶስተኛውና አራተኛው ፎቅ ላይ ሰዎች እየተሰበሰቡ ነበር። ከሁለተኛ ፎቅ ጭስ ሲመጣ አየን። ሰዎች ደረጃውን ለመውረድ እየተጣደፉ እርስ በርሳቸው እየተያዩ ተፋጠጡ ሲል የቤተ ክርስቲያኑ አባል ያሲር ሙኒር መናገሩን ይኸው ዘገባ ይጠቅሳል። አደጋውን ተከትሎ ጩኸትና እሳት በመስኮት ሲመጣ አየን ሲል እሱና ሴት ልጁ መሬት ላይ ሆነው ማምለጥ እንደቻሉ የተናገረው ይኸው ምስክር የነበረውን ሁኔታ በተመለከተ አስረድቷል። ይህ በእንዲህ እንዳለ ከሟቾቹ መካከል 18 ያህሉ ህጻናት መሆናቸውን ተጨማሪ መረጃዎችን ጠቅሶ ሲኤንኤን ማምሻውን ዘግቧል። የግብጽ ኮፕቲክ ቤተ ክርስቲያን ጳጳስ የሆኑት አቡነ ቴዎድሮስ ሁለተኛ ከአካባቢው አስተዳደርና ከጤና ተቋማት ጋር የሚያደርጉትን ግንኙነት አጠናክረው ሁኔታውን እየተከታተሉ መሆናቸውን ገልጸዋል። የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ አደጋውን አስመልክቶ ሀዘናቸውን የገለጹ ሲሆን ለተጎጂዎች ሁሉም የጤና እርዳታ እንዲደረግላቸውና ሁኔታውን በቅርብ እየተከታተሉ መሆናቸውን በትዊተር ገጻቸው ገልጸዋል። 5000 ሰዎች ያህል በቤተ ክርስቲያኒቱ ተሰብስበው ስርዓተ አምልኮ እየፈጸሙ መሆናቸውን አደጋውን አስመልክቶ ከግብጽ የወጡት ዘገባዎች ይገልጻሉ።
9 a.m. local time, so early in the morning, and it happened as 5,000 worshippers gathered for Mass. Now, the sources added that the fire blocked an entrance to the church, causing a stampede, and they say that most of the people killed were children.
ማርያም አላክ የተሰኘችው የ23 ዓመት ወጣት ለሲኤንኤን በሰጠችው አስተያየት ቤተክርስቲያን ደርሳ ወደ ስራዋ ካመራች በኋላ በቤተክርስቲያን ይገኙ የነበሩ እናቷ ደውለው በቤተክርስቲያን ውስጥ እሳት መነሳቱን እንደነገሯት ጠቅሳለች። ግብጽ ተለይታ የምትታወቅበት ፒራሚድና የፊኒክስ ሐውልት የሚገኘው በጊዛ የከተማው ክፍል ሲሆን ከነዚህ በተጨማሪ 10 ያህል የታሪክ ቅርሶች እንደሚገኙ ይታወቃል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። ባልደራስ በነገው ዕለት ለመገናኛ ብዙሃን መግለጫ ይሰጣል። ፓርቲው የቀድሞ ፕሬዝዳንቱን በተመለከተ የተለየ መረጃ እንደሌለው ታውቋል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ በነገው ዕለት ፓርቲውን በተመለከተና የሀገሪቱን ወቅታዊ ሁኔታ አስመልክቶ ጋዜጣዊ መግለጫ ለመስጠት ለሁሉም መገናኛ ብዙሃን ጥሪ ያቀረበ ሲሆን ነገ በጽህፈት ቤቱ በሚሰጠው ጋዜጣዊ መግለጫ ላይ ፈቃድ ህገወጥ ክልከላ ካልተደረገበትና ጋዜጣዊ መግለጫውን የሚሰጥ ከሆነ በቅርቡ መንግስት እያደረገ ባለው ጫና ከሰላማዊ ትግል ከፓርቲው መሪነትና አባልነት ራሱን ያገለለው የቀድሞ የፓርቲው ፕሬዝዳንት እስክንድር ነጋን አስመልክቶ ፓርቲው የተለየ ማብራሪያ የሚሰጥ እንደማይመስላቸው የህብር ምንጮች ገልጸዋል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንት በመሆን እስከ ሐምሌ 16 ቀን 2014 ዓ.ም ድረስ የቆየው እስክንድር ነጋ ባለፈው ሐሙስ ይፋ በሆነው ደብዳቤው በመንግስት ጫና በአባልነትም ሆነ በአመራርነት መስራት የማልችልበት ደረጃ ላይ ደርሻለሁ ማለቱ ይታወሳል። ኢትዮጵያ ወደ ዲሞክራሲ ስርዓት እንድትሻገር ለዓመታት የበኩሉን አስተዋጽኦ ማድረጉን በደብዳቤው ጠቅሶ የነበረው እስክንድር በአሁኑ ጊዜ ግን ተረኛው ጨቋኝ መንግስት በባልደራስም ሆነ በአገር አቀፍ ደረጃ በፈጠረው የለየለት አምባገነናዊ ጫና ሳቢያ በአባልነትም ሆነ በአመራርነት መስራት የማልችልበት ደረጃ ላይ ደርሷል በማለት የፓርቲው ስራ አስፈጻሚ ኮሚቴ አባላት፣ በየደረጃው ያሉ የፓርቲው አመራር አባላት፣ መላ አባላትና ደጋፊዎች እንዲሁም መንግስታዊና መንግስታዊ ያልሆኑ ድርጅቶች ከፓርቲው ምክትል ፕሬዚዳንት አቶ አምሃ ዳኘው ጋር ሙሉ ለሙሉ በመተባበር ስራቸው የተቃና እንዲሆን ጥሪ ማድረጉ ይታወሳል። ባልደራስ በነገው መግለጫ ላይ በቅርቡ ለሚያደርገው የድርጅቱ ጉባኤ ማብራሪያ ይሰጣል ተብሎ ይጠበቃል። የአገዛዙ የደህንነት አባላት የእስክንድርን መሰወር ተከትሎ ደብዳቤው ይፋ ከመሆኑም በፊት ፍለጋ ላይ እንደነበሩ መረጃዎቻችንን ጠቅሰን መዘገባችን አይዘነጋም። ባልደራስ ነገ በሚሰጠው ጋዜጣዊ መግለጫ ላይ አመራሮቹ በእስክንድር ጉዳይ የተለየ መረጃ በደብዳቤ ከገለጸው ውጪ እንደሌላቸው፣ አገዛዙ መግለጫውን ሊያደናቅፍ የሚችልበት ምንም ምክንያት እንደሌለም እየተጠቀሰ ነው። ባልደራስ ከዚህ ቀደም ስብሰባም ሆነ መግለጫ ለመስጠት የሚያደርጋቸው እንቅስቃሴዎች በተደጋጋሚ በገዢው ብልጽግና ፓርቲ በሚመራው አገዛዝ ጫናና የማደናቀፍ እርምጃ ሲወሰድበት እንደነበር ይታወሳል። ባልደራስ በነገው ዕለት በዋና ጽህፈት ቤቱ ለሚሰጠው መግለጫ ሁሉም በአገር ቤት የሚገኙ መገናኛ ብዙሃን በስፍራው እንዲገኙ ጥሪ አቅርበዋል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። የጠቅላይ ሚኒስትር አብይ አህመድ አስተዳደር በጉልበት የጉራጌ ዞንን ውሳኔ የሚሽር ከሆነ የህወሓትን ውሳኔ እንደመደገፍ ይቆጠራል። ፌዴሬሽን ምክር ቤት ምርጫውን ለማራዘም የሰጠውንም ውሳኔ ጥያቄ ውስጥ የሚከትና የጦርነቱ መነሻ ምክንያትን የሚደግፍ እንዳይሆን ጥንቃቄ እንደሚያስፈልገው አንድ የህግ ባለሙያ ገለጹ። ገዢው ብልጽግና ፓርቲ የጉራጌ ዞን ውሳኔ ከሻረ ህወሓት ላስነሳው ጦርነት ሙሉ ኃላፊነቱን ለመውሰድ እንደመወሰንና የፌዴሬሽን ምክር ቤት ምርጫውን ለማራዘም የሰጠውን ውሳኔ የትግራይ ክልል ምክር ቤት በህገወጥ መንገድ ተሰብስቦ ውሳኔውን ሽሬያለሁ አልቀበልም ያለበትን አግባብ እንደመደገፍ የሚቆጠርና የጉራጌ ዞን የሰጠውን ውሳኔ ከማክበር ይልቅ ገዢው ብልጽግና ፓርቲ በጀመረው የክላስተር አደረጃጀት ወረዳዎችና አንድ የከተማ አስተዳደር በህገወጥ መንገድ ያደረጉትን ስብሰባ መሰረት አድርጎ የክላስተር አደረጃጀትን እንደግፋለን፣ የጉራጌ ዞን ውሳኔን ሽረዋል የሚለው አካሄድ እንደማያዋጣውና ራሱን አጣብቂኝ ውስጥ እንደሚከት የህግ ባለሙያ ገለጹ። የጉራጌ ዞን ውሳኔን መሰረት አድርጎ በተለይም በትላንትናው ዕለት በጉራጌ ዞን የሚገኙ አራት ወረዳዎችና አንድ የከተማ አስተዳደር የክላስተር አደረጃጀትን በየምክር ቤቶቻቸው አጽድቀዋል፣ የጉራጌ ዞንን ውሳኔ ሽረዋል የሚለው የፌዴሬሽን ምክር ቤት አስቀድሞ የሰጠውንና ምርጫው በኮሮና ወረርሽኝ ምክንያት እንዲራዘም የሰጠውን ውሳኔ የትግራይ ክልል ምክር ቤት አልቀበልም ያለበትን ህገወጥ ውሳኔ ዛሬ የጠቅላይ ሚኒስትሩ አስተዳደር ትክክል ነበር ብሎ እንደመወሰን በመቆጠሩ ትልቅ የህግ ክፍተት እንደሚያመጣና በጉራጌ ላይ እየተወሰደ ያለው ህገወጥ እርምጃ የጦርነቱን መነሻና መድረሻን ገዢው ብልጽግና ፓርቲ በኃላፊነት የሚያስጠይቅ ጭምር፣ በተቃራኒው ሰሞኑን በጉራጌ ዞን ባሉ ወረዳዎች ውሳኔን ህጋዊ የሚያደርግ ከሆነ ህወሓትን ህጋዊ የሚያደርግ አካሄድ እንደሚሆን ጥንቃቄ ሊወሰድ እንደሚገባ እኚሁ የጉራጌን ጉዳይ የሚከታተሉና በአዲስ አበባ በጥብቅና ሙያ የሚያገለግሉ ስማቸው እንዳይገለጽ የፈለጉ የህግ ባለሙያ ገለጹ። የጉራጌ ዞን የሰጠውን ውሳኔ ወረዳ ሊሽረው እንደማይችል እየታወቀ የአራት ወረዳዎችና አንድ የከተማ አስተዳደር የጉራጌ ዞንን ውሳኔ ሽረዋል የሚለው የመንግስት አካሄድ ራሱን ከማይወጣበት አጣብቂኝ ውስጥ የሚከት፣ በየትኛውም ፍርድ ቤት ሆነ የህግ አግባብ ተቀባይነት የሌለውና ክላስተር አደረጃጀት ቆም ብለው ማሰብ የክላስተር አደረጃጀቱን የጉራጌ ምክር ቤት በአብላጫ ድምጽ ውድቅ ማድረጉን በአግባቡ ሊቀበሉ እንደሚገባና ይህን ካላደረጉ ግን ተከትሎ የሚመጣው ህጋዊ መዘዝ ለጊዜው በጉልበት ቢያፍኑት እንኳን ትልቅ ጣጣ እንደሚያስከትል ገልጸዋል። ይህ በእንዲህ እንዳለ የፌዴሬሽን ምክር ቤት በደቡብ ክልል አደረጃጀቶች ጉዳይ በሚቀጥለው ሳምንት አስቸኳይ ስብሰባ ሊያካሄድ መሆኑ ታውቋል። መደበኛውን ጉባኤ ከአንድ ወር በፊት ያደረገው የፌዴሬሽን ምክር ቤት በደቡብ ክልል አደረጃጀት ጉዳይ ውሳኔ ለማሳለፍ አስቸኳይ ስብሰባ ሊያካሄድ ሲሆን ሁለት የፌዴሬሽን ምክር ቤት አባላት በሚቀጥለው ሳምንት ረቡዕ ነሐሴ 11 ቀን 2014 ዓ.ም ለሚደረገው አስቸኳይ ስብሰባ ጥሪ እንደተደረገላቸው ጭምር በይፋ አረጋግጠዋል። ትላንት አራት ወረዳዎችና አንድ የከተማ አስተዳደር የክላስተርን አደረጃጀት ደግፈናል ያሉበትን ውሳኔ ለፌዴሬሽን ምክር ቤት የማቅረብ ስልጣን ያለው የጉራጌ ዞን ቢሆንም ገዢው ብልጽግና ፓርቲ አይኑን ጨፍኖ እየሄደበት ያለው ህገወጥ እርምጃ ከህግ ጋር ፍጹም ተቃራኒ መሆኑ እየተገለጸ ነው። ይህ በእንዲህ እንዳለ በጉራጌ ዞን የቡኢ ከተማ የደቡብ ሶዶ ወረዳና የሶዶ ወረዳ ምክር ቤቶች መንግስት ከአጎራባች የዞን መስተዳድሮች ጋር በአንድ የጋራ ክልል ለመደራጀት ያቀረበውን የውሳኔ ሀሳብ ደግፈዋል። የዞኑ ምክር ቤት ያሳለፈውን በክላስተር አንደራጅም ውሳኔ ውድቅ አድርገዋል የሚል ተመሳሳይ የትላንቱን ህገወጥ ውሳኔ የሚያስታውስ አዲስ ውሳኔ መወሰኑንም ይፋ ሆኗል። ትላንትና ዕለት የቡታጅራ ከተማ የመስቃንና የምስራቅ መስቃን ወረዳዎችና የማረቆ ብሔረሰብ ምክር ቤቶች እንዲሁም የቀቤና ብሔረሰብ ከአጎራባች የዞን መስተዳድሮች ጋር በክላስተር እንደራጃለን በማለት የሰጡትን ውሳኔ ተከትሎ የጉራጌ ዞንን ውሳኔ ሽረዋል የሚል መግለጫ ሲሰጥ እንደነበር ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በኬንያ ምርጫ ትላንት ይመሩ የነበሩት ተቃዋሚ ፓርቲ ዛሬ ተመርተዋል። ምክትል ፕሬዝዳንቱ እስካሁን በተቆጠረ ድምጽ አብላጫ ድምጽ ማግኘታቸው እየተነገረ ነው። ተቀራራቢ ውጤት ነው ተብለዋል። በኬንያ በተካሄደው ፕሬዝዳንታዊ ምርጫ ከተገኘው ውጤት ከአንድ ሶስተኛ በላይ የሚሆነው በምርጫ ኮሚሽኑ የተረጋገጠ ሲሆን ሁለቱ ተፎካካሪ እጩዎች በቅርብ ርቀት በመፎካከር ላይ ሲሆኑ ትላንት የቀድሞው ጠቅላይ ሚኒስትርና የተቃዋሚ መሪ ራይላ ኦዲንጋ ከተቆጠረው 30% ድምጽ ውስጥ አብላጫ ድምጽ አግኝተው የነበረ ሲሆን ዛሬ ይፋ በሆነው የሀገሪቱ ምርጫ ቦርድ መረጃ መሰረት ምክትል ፕሬዝዳንት ዊሊያም ሩቶ 51% የፕሬዝዳንታዊ ምርጫ እጩነቱን ሲመሩ የቀድሞው ጠቅላይ ሚኒስትር ራይላ ኦዲንጋ 48% ድምጽ በማግኘት እየተከተሏቸው ይገኛል። የምርጫ ኮሚሽኑ ኃላፊ ማክሰኞ የተካሄደውን ምርጫ ውጤት ይፋ ማድረግ በጣም አዝጋሚ መሆኑን ያመኑ ሲሆን በሁለቱ ዋና ዋና እጩዎች ደጋፊዎች ቅሬታ ማቅረባቸውን ተከትሎ ውጤቱን የማረጋገጥ ስራ በተደጋጋሚ ተቋርጧል ብለዋል። የራይላ ኦዲንጋ ደጋፊዎች ውጤቱን የማጣራት ሂደቱን በተደጋጋሚ ማስተጓጎላቸው የተጠቀሰ ሲሆን አንዳንድ የምርጫ አስፈጻሚዎች ድምጽ እያጭበረበሩ ነው በማለት ጭምር ክስ አቅርበዋል። በውዝግቡ መካከል የቀድሞው ጠቅላይ ሚኒስትርና ዋና ተፎካካሪ የሆኑት ራይላ ኦዲንጋ የምርጫ ዘመቻ ስራ አስኪያጅ የምርጫ ኮሚሽኑ ከፍተኛ ባለስልጣናት ወደሚጠቀሙበት በማቅናት ውጤቱን የማጣራት ሂደቱን ተችተዋል። የኬንያው ቦማስ የወንጀል ማዕከል መሆኑን ለሕዝብ ማሳወቅ እንፈልጋለን ሲሉ ዋና ስራ አስኪያጁ ሳይታባው ኦሌ ቦማስን ወቅሰዋል። በድምጽ ማጉያት ቆጠራው ተቋርጦ ከስፍራው እንዲርቁ የተደረጉ ሲሆን ቦማስ በናይሮቢ የሚገኝ የባህል ማዕከል መጠሪያ ሲሆን እንደ ዋና የድምጽ መቁጠሪያ ማዕከል በመሆንም የሚያገለግል መሆኑ ተጠቅሷል። በስፍራው ጸጥታን ለማስከበር የአድማ በታኝ ፖሊሶች በህንፃው መሰማራታቸውን ከ292 የምርጫ ክልሎች የ144ቱ ውጤት መረጋገጡ ይፋ ሆኗል። የመገናኛ ብዙሃን ድርጅቶች ከ46,000 የምርጫ ጣቢያዎች ይፋ መረጃ በመጠቀም ጊዜያዊ ውጤቶችን እየለቀቁ የነበረ ሲሆን በሁለቱ እጩዎች መካከል ከፍተኛ ውጤት መቀራረብ መኖሩንም እየታየ ነው። ወደ 11 ሚሊዮን የሚሆኑ ኬንያውያን ድምጽ የሰጡ ሲሆን ይህ ከተመዘገቡት መካከል 65% መሆኑ ተጠቅሷል። የምርጫ ኮሚሽኑ እስከ ማክሰኞ ድረስ ውጤት ማሳወቅ የሚጠበቅበት ሲሆን ውጤቱን ለማሳወቅ አንዳንድ ማሻሻያዎችን ማድረግ ተጠብቆብናል ሲሉ የኮሚሽኑ ኃላፊ ፋፉላ ቼቡካቲ ዛሬ በሰጡት መግለጫ ተናግረዋል። ይህም አሰራራቸውን ለማፍጠን እንደሚረዳቸው ያስታወቁ ሲሆን ተጨማሪ የፖሊስ ኃይል በአካባቢው ተሰማርቷል። ከምርጫ ጣቢያዎች የተሰበሰበውና በኮሚሽኑ ድረገጽ የተለጠፈው ጊዜያዊ ውጤትን በመጠቀም መገናኛ ብዙሃን የሰሯቸው የውጤት መግለጫዎች መለያየትም ግርታን እየፈጠረ ነው። እንደ አውሮፓ አቆጣጠር በ2007 ዓ.ም የተካሄደው ምርጫ ተሰርቋል በሚል በተነሳ አለመረጋጋት 1200 ሰዎች ሕይወት ሲጠፋ 600 ሺህ ያህሉ ደግሞ ከመኖሪያ ቤታቸው መፈናቀላቸውና በ2017 የተካሄደውን ምርጫም ተከትሎ ከፍተኛ የሎጂስቲክ ክፍተት ነበር በሚል ጠቅላይ ፍርድ ቤቱ ምርጫው በድጋሚ እንዲካሄድ ውሳኔ ማሳለፉ ይታወሳል። የአሁኑ ምርጫ ስኬታማ እንዲሆን ባለስልጣናት ጫና ውስጥ የገቡ ሲሆን በመላ ሀገሪቱ እንቅስቃሴዎች መቀዛቀዛቸውን፣ ትምህርት ቤቶችም መዘጋታቸውና በኬንያ የምርጫ ማጭበርበር ስሞታ ለዘመናት የነበረ ጉዳይ ሲሆን በዘንድሮ ምርጫ ለሶስተኛ ጊዜ ቴክኖሎጂ ጥቅም ላይ እንዲውል ተቀናቃኞችን ፍርድ ቤት ደጅ ከመጥናት እንዳልመለሳቸውና በተለይም ያሸንፋሉ ተብሎ ሰፊ ግምት የተሰጣቸው ተቃዋሚው መሪ ራይላ ኦዲንጋ ደጋፊዎች ውጥረት እየፈጠሩ መሆናቸው ታውቋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።